ሰላም ሰላም ተማሪዎች፣ ዩኒቨርሲቲ ከመግባታቸው በፊት ማወቅ አለባቸው፣ የመጀመሪያ ዓመት ወይም ደግሞ fresh ተማሪዎች ማወቅ አለባቸው ብለን የምናስባቸውን ሰባት ምርጥ ምርጥ ነጥቦችን አብረን የምንዳስስ ይሆናል። በመሰረቱ ዩኒቨርሲቲ አሁን ከለመዳችሁት የትምህርት አሰጣጥ ወይም ደግሞ ከለመዳችሁት trend የሚለየው በአንድ ነገር ብቻ ነው። ያም ደግሞ ምንድን ነው? ከቤተሰብ ርቃችሁ ሄዳችሁ 24 ሰዓት እዛ እያደራችሁ መማራችሁ ብቻ ነው ለየት የሚያደርገው። ምክንያቱም እዛም ትምህርት ነው፣ እዚህም ትምህርት ነው፣ እዚህም ማደር ነው፣ እዛም ማደር ነው። ስለዚህ አሁን አለቃ መቀየሩ ላይ ብቻ ነው ልዩነት ያለው። ምክንያቱም እዚህ ከቤተሰብ ጋር በነበራችሁ ሰዓት ማህበረሰቡ ይቆጣጠራችኋል፣ ይጠይቃችኋል፣ ያያችኋል። ይሄ ስህተት ነው፣ ይሄንን ተው፣ ይሄንን አድርግ፣ ይሄንን አታድርጊ እየተባለ ይነገራል ከቤተሰብም ከቅርብ ሰውም ከዘመድም። አሁን ግን ግቢ ሲኬድ እንደዛ ሚል more በብዛት አይኖርም። ግቢ ላይ አለቃ ራሳችንን በራሳችን ላይ እና ራሳችንን የምንመራው፣ የምናነብበትን ሰዓት፣ የምንገባበትን፣ የምንወጣበትን ሰዓት ራሳችንን የምንመራው፣ በትክክለኛው መንገድ የምንመራው፣ ለራሳችን አለቃ የምንሆነው ራሳችን መሆናችን ብቻ ነው ግቢ ለየት የሚያደርገው። ከዛ ውጪ ሁሉም ጋር እዚህ የለመድነውን አይነት trend ነው ያለው ሁሉም ነገር ማለት ነው። እና ስለዚህ የሚለየው በዚህ በአንድ ነገር ብቻ ነው። ስለዚህ የ fresh ተማሪዎች ወይም ደግሞ የመጀመሪያ ዓመት ተማሪዎች፣ የትኛውም በኢትዮጵያ ውስጥ ያሉ የዩኒቨርሲቲ ወይም ደግሞ ኮሌጆች የደረሰው ተማሪ፣ ወደ ዩኒቨርሲቲ ወደ ከፍተኛ ትምህርት ተቋማት የሚሄድ ተማሪ ማወቅ አለበት ብለን የምናስበው የመጀመሪያውና ወሳኙ ነገር get the correct information ነው። ይህ ማለት ትክክለኛ መረጃ ስለ ግቢው ሊሆን ይችላል፣ ስለ department ኡ ሊሆን ይችላል። ትክክለኛ መረጃ correct information ማግኘት አለበት። Distort ያልሆነ ትክክለኛ information ማግኘት አለበት። ይህም ደግሞ ስለ ግቢው፣ ግቢው የት እንዳለ፣ በየት በየት መንገድ እንደሚካሄድ፣ ምናልባት መንገድ ላይ አዳር ካለ የት የት እንደሚታደር፣ እንደዛ እንደዛ ያሉ ቦታዎችን በትክክል ማወቁ ለራሳችን በጣም ይጠቅመናል። የምንማርበትን department ምንነት ከተለያዩ ሰዎች ጠይቀን ማወቅ፣ awareness ማግኘት በጣም ወሳኝነት አለው። ሌላኛው ትክክለኛ መረጃ ማግኘት፣ correct መረጃ እንድናገኝ ቢያንስ እዛ የምንሄድበት እኛ የደረሰን ግቢ ላይ ያለ senior ተማሪ ሊኖር ያስፈልጋል። ምናልባት senior ተማሪ ቢኖር በጣም ጥሩ ነው። ይህንን ያልኳችሁ ለምን መሰላችሁ? እኔ የመጀመሪያ ዓመት ተማሪ ሆኜ በሄድኩኝ ጊዜ ልክ እማቀው senior ተማሪ ስላለ የተመደብኩበትን dorm የት አካባቢ እንደሆነ፣ በየት በየት መንገድ እንደሚኬድ፣ እቃ ይዤ dorm የተለጠፈበትን እየፈለግኩኝ ግቢ ውስጥ ወደማላቅባቸው ስፍራዎች እየሄድኩኝ ከመንከራተት አድኖኛል ማለት ነው። ያ senior ተማሪ ከመኖሩ የተነሳ በር ላይ እቃ ተሸክሜ ከመንከራተት፣ ተማሪዎች fresh እያሉ ስሳሳት ወዲህ ወደማይሆን መንገድ ስሄድ እንደዛ አልቀለዱብኝም። ስለዚህ ያ senior ተማሪ ከመኖሩ የተነሳ dorm ኤን በቀላሉ ማግኘት ችያለሁ። Even if ከዛ በኋላ ካፌ ወዴት እንደሚካሄድ፣ ግቢዎችን በቃ ሳልሳሳት በትክክለኛው መንገድ እንዳውቅ በጣም አግዞኛል ማለት ነው senior ተማሪ መኖሩና። ስለዚህ senior ተማሪ ምናልባት ቢኖረን በጣም ወሳኝነት አለው። በተለይ ሌላኛው ነገር መግቢያ አካባቢ ላይ ስለ ግቢው ትክክለኛ መረጃ ሊኖረን ያስፈልጋል። አንዳንድ ግቢዎች ጸጉራቸውን ያንጨባረሩ ተማሪዎችን ካልተቆረጣችሁ አናስገባም ሲሉ ሁሉ ነበረ እኛ ግቢ በገባን ሰዓት። እና የተለያዩ ቡጭቅ ሱሪዎችን፣ የተቀዳደዱ እንደዛ stylish ሱሪዎችን ምናምን የለበሱ ተማሪዎችን አናስገባም አይነት ነገር ነበር አንዳንድ ግቢዎች ላይ። እና እንደዚህ አይነት ነገሮችን correct መረጃ ስለ ግቢው ለማወቅ በጣም ወሳኝ ነው ትክክለኛ information ማግኘት። ሁለተኛውና ወሳኙ ነገር የመጀመሪያ ዓመት ተማሪዎች ወይም ደግሞ fresh ኦች ማወቅ አለባቸው ብለን የምናስበው decide what to take or not፣ ምን መያዝ እንዳለባቸው፣ ምን pack ማድረግ እንዳለባቸው እና ምን መያዝ እንደሌለባቸው በትክክል ሊያውቁት ያስፈልጋል። ለምሳሌ ግቢ by the way smartphone ማለት ስማርትፎን ይሄ PDF የሚያነብ ስልክ ቢኖር ለተማሪው በጣም ወሳኝነት አለው። አብዛኛውን ጊዜ ከዋና ዋና ከተሞች ውጪ የሚመጡ ተማሪዎች ብዙ ጊዜ የሆነ ለመደዋወል፣ ከቤተሰብ ጋር ለመገናኘት ብቻ ስለሚመስላቸው smartphone PDF ያለውን ስልክ ይዘው ሲመጡ አይታይም። ስለዚህ ስማርትፎን ግቢ ውስጥ በጣም በጣም ፍቱን ነው። ምክንያቱም ለማንበብ የተለያዩ assignment ኦች ሲሰጡን ኮፒ እያደረግን በየወሩ የሚላክልንን ገንዘብ እንዳንጨርስ፣ በዛ እንዳናባክን፣ በኮፒ ብቻ እንዳንጨርስ በቀላሉ ያሉትን soft copy ዎችን እየወሰድን የተለያዩ ኮርሶችን እንድናነብ ስለሚያደርገን ስማርትፎን በጣም ወሳኝነት አለው። ስማርትፎን ሌላው class የሚነገረው rep ኦች ወይም የ class አለቆች class ያለበትን ቀን የተለያዩ ለፈተና የሚሆኑ material ኦችን የሚልኩልን በቴሌግራም፣ በተለያዩ እንደዚህ አይነት መረጃ የሚልኩልን በቴሌግራም ስለሆነ በጣም ወሳኝነት አለው። የተለያዩ ነገሮችን መረጃዎችን ለማግኘት፣ የተለያዩ ቪዲዮዎችን፣ ለትምህርት የሚሆኑ ነገሮችን እዛው አውርዶ ለማየት ምናልባት ከላፕቶፕም ይልቅ መጀመሪያ ዓመት ላይ ስማርትፎን ቢኖርን በጣም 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 መፍትሄ ነው። ብዙ ልጆች ከዚህ የተነሳ በጣም ለኮፒ ብዙ ወጪ እያወጡ ሲቸገሩ ስለማይ ነው እና በጣም ወሳኝ ነው። ሌላው ደግሞ መያዝ አለብን መያዝ የለብንም ብዬ ማስበው ግቢ ስንገባ አላቂ እቃዎችን ከቤት ይዘን ባንመጣ፣ አላቂ እቃዎችን ለምሳሌ ኮስሞቲክሶችን፣ እንደዚህ አይነት ሳሙናዎችን፣ የተለያዩ የምንጠቀማቸውን ነገሮችን፣ አላቂ እቃዎችን እዛው የዩኒቨርሲቲ ያለበት አካባቢ ገዝተን መጠቀም እንችላለን። እዛው አንዳንድ ብዙ ግቢዎች ላይ ሱቆች አሉ ዩኒቨርሲቲዎች ውስጥ እና እንደዚህ አይነት ነገሮችን ይዘን ባንመጣ፣ ደብተሮችን፣ የተለያዩ ብዙ ነገሮችን ለመግዛት ሱቆችም እዛው አካባቢ ስላሉ እንደዚህ አይነት ነገሮችን pack ባናደርግ የተመረጠ ነው። ሌላው ይዘን መምጣት አለብን ብዬ ማስበው ግቢ ላይ ያው የቁርስ ሰዓት ይታወቃል። ከብዙ አብዛኛው ግቢዎች ላይ ከ1 ሰዓት እስከ 2:30 ነው። ምሳ ሰዓት ደግሞ ከ5:30፣ እኛ በነበርንበት ግቢ ከ5:30 እስከ 7:30 ምሳ ሰዓት ነው። የራት ሰዓት ደግሞ ከ11 ሰዓት እስከ 1 ሰዓት ነው እና ስለዚህ የምግብ ሰዓቱ ለምሳሌ እራት 11 ሰዓት ላይ የበላ ተማሪ በጣም ሊርበው ይችላል። እራት 3 ሰዓት 2 ሰዓት በልቶ የለመደ ተማሪ ሊርበው ስለሚችል እንደዚህ አይነት እንደ በሶ፣ የተለያዩ እንደዚህ አይነት ቀለል ያሉ ምግቦችን ይዞ መሄዱ በጣም ወሳኝነት አለው። ምክንያቱም ግቢ ላይ ደግሞ class ሲጀመር ግቢ ያው 24 ሰዓት ነው ተማሪ እንቅስቃሴ የሚያደርገው፣ ግማሹ ፈተና ያለው፣ ግማሹ እንደዛ የተለያየ ነገር ያለው እና ለዛ እኛም ፈተና ሲኖረን በጣም ረጅም ሰዓት ልንቆይ ስለምንችል፣ እስከ 6 ሰዓት ምናምን ልንቆይ ስለምንችል፣ እዛን ጊዜ በጣም ስለሚርበን ጨጓራችንም እንዳይጎዳ በተለያየ አይነት መልኩ survive ለማድረግ እንደዚህ አይነት ነገሮችን ይዘን መተን እንደገና እሱን ተጠቅመን ደግመን ማንበብ ስለምንችል እንደዚህ አይነት እንደ በሶ ያሉ ነገሮችን ይዞ መምጣት በጣም አስፈላጊ ነው። ሌላኛው ይዘን መምጣት የሌለብን ነገር sharp የሆኑ material ኦችን፣ ስለታማ ነገሮችን ይዘን መምጣት አያስፈልግም። ስለታማ ነገሮች ያው በር ላይ ስንገባ ሻንጣችን ተከፍቶ ሁሉ ነገራችን ስለሚፈተሽ እንደዚህ አይነት ነገሮችን በጣም ይዘን ባንመጣ ተብሎ ይመከራል። አንድ ጊዜ አስታውሳለሁ፣ በጣም የሃይማኖት መጽሐፎችን፣ በጣም ብዙ ሃይማኖታዊ መጽሐፎችን ይዞ የመጣ ተማሪ አስታውሳለሁ እና ያንን ይዞ እንዳይገባ ግቢ ውስጥ እንደተከለከለ፣ ሲወጣ ግቢ ትምህርት ጨርሶ ሲወጣ እንደተሰጠው አስታውሳለሁ። እና እንደዚህ አይነት ነገሮችን፣ የሚከለከሉ አይነት ነገሮችን ይዘን ባንመጣ በጣም ወሳኝነት አለው። ሶስተኛውና ወሳኙ ዩኒቨርሲቲ ሲገቡ ተማሪዎች ማድረግ ወይም ማወቅ አለባቸው ብለን የምናስበው prepare yourself to win። በቃ ራሳቸውን ለማሸነፍ ነገሮችን የትኛውም አይነት struggle ሊሆን ይችላል፣ challenge ሊሆን ይችላል። በቃ በ journey ያቸው ላይ በዚህ አይነት ዩኒቨርሲቲ ከገቡ በኋላ happen የሚያደርግ ነገር ሊሆን ይችላል፣ በየትኛውም ነገር ሊሆን ይችላል። በቃ በ win mentality መምጣት፣ ትምህርቱን ለማሸነፍ አለ አይደል ይሆናላ success ለመሆን ለመስራት የትኛውም አይነት በቃ እስከ ዛሬ ድረስ ሰውን የገጠመው ነገር ነው የሚገጥማችሁ። በቃ የትኛውንም አይነት ነገር አልፋችሁ፣ challenge ኦችን አልፋችሁ በቃ ልትደርሱበት ወደ አሰባችሁት ጎል ለመድረስ በቃ ራሳችሁን shape አድርጋችሁ በቃ በአሸናፊነት ነው መነሳት ያለባችሁ። የተለያዩ የሆኑ መጥፎ advice ኦችን ሰዎች ሊመክሩን ይችላሉ። ይሄኛው ትምህርት ከባድ ነው፣ ይሄኛው ትምህርት በጣም አይሰራም፣ ይሄኛው በቃ grade በጣም ዝቅተኛ ነው ብዙ ተማሪ የሚያመጣ እያሉ በጣም ብዙ advice ኦችን ተማሪዎች፣ senior ኦች ሊሰጡን ይችላሉ። ግን እነሱ የሄዱበት መንገድና እኛ የምንሄድበት፣ እነሱ ሄደው እንደዛ ከሆኑ ካልተሳካላቸው፣ ዝቅተኛ grade ካመጡ እኛም ሄደን አይሳካልንም ዝቅተኛ grade እናመጣለን ማለት አይደለም። እነሱ ሌላ ሰው ናቸው፣ እኛ ሌላ ሰው ነን። ስለዚህ የምናያቸው ኮርሶቹን ሊሆን ይችላል፣ የትኛውንም ነገር ሊሆን ይችላል። በእነሱ መነጽር ሳይሆን ነገሮችን በራሳችን መነጽር ልናይ ያስፈልጋል። ስለዚህ በራሳችን በ win mentality አይተን ነገሮችን ራሳችን win ማድረግ እንደምንችል ልናስብ ያስፈልጋል። እኔ አንድ ነገር አስታውሳለሁ። የመጀመሪያ ዓመት ተማሪ እያለሁ በቃ drawing በጣም ነበረ ተማሪ እኔ አልችልም፣ እኔ በቃ ይከብደኛል ምናምን በቃ አልችልም ያሉ ብዙ ተማሪዎች ነበሩና እኔ በቃ ምንም አላቅ ብዙም እንትን አልልም ነበርና እዛ ከገባሁ በኋላ በቃ እችላለሁ፣ በቃ በጣም ቀላል ነው ብዬ እንደዛ አይነት በ win mentality ጀምሬው ስለነበረ በቃ drawing እዛን ጊዜ ጀመርኩኝ። በጣም በፊት ምንም አልችልም ነበር። እዛ እችላለሁ ብዬ በ win mentality ጀምሬ በጣም best ነበረ። Grade ኤም በጣም best ነበረ። በጣም drawing ሞክር ነበር እና ስለዚህ በእንደዚህ አይነት በ win mentality ነገሮችን የተለያዩ ነገሮችን win ልናደርግ እንደምንችል፣ ምንም በቃ ግቢ ውስጥ ልንታመም እንችላለን፣ ምንም ልንሆን እንችላለን። በቃ የተለያዩ ነገሮች በህይወታችን happen ሊያደርጉ ይችላሉ። ግን እነዛን ሁሉ ለማለፍ ምንም አይነት struggle ኦች ሊሆኑ ይችላሉ። እነዛን ለማለፍ ራሳችንን ready ልናደርግ ያስፈልጋል። አራተኛው ማወቅ አለብን ዩኒቨርሲቲ ተማሪዎች መጀመሪያ ዓመት ተማሪዎች ማወቅ አለባቸው ብለን የምናስበው አራተኛው ነገር focus on your goal። የትኛውም ነገር ሊሆን ይችላል፣ ጎላችን ላይ ነው focus ማድረግ ያለብን። ጎላችን የመጀመሪያው ግቢ የገባንበት ያው major goal ኣችን ባይሆንም minor goal ኣችን ተመርቆ መውጣት ነው። ስለዚህ major goal ኣችሁ የተለያየ ነገር ሊሆን ይችላል፣ ግን minor goal ኣችሁ ዩኒቨርሲቲ የገባችሁበት በቃ ተምራችሁ ተመርቆ መውጣት ነው minor goal ኣችሁ። ስለዚህ ከየትኛውም ነገር በበለጠ ለትምህርታችሁ፣ ለምታነቡበት ነገር፣ ለፈተናችሁ በቃ በጣም ትኩረት መስጠት፣ በቃ ከዛ ውጪ priority የምትሰጡት ነገር ላይኖር ማለት ነው። የተለያዩ ነገሮች ሊሆኑ ይችላሉ እና በቃ focus ማድረግ ያለብን focus 100% focus ማድረግ ያለብን ትምህርታችን ላይ ነው። ሌሎች ነገሮች ሊኖሩ ይችላሉ። Social activity ዎች ሊኖሩ ይችላሉ። Religious activity ዎች ሊኖሩ ይችላሉ። በጣም ወሳኝ ናቸው። በጣም ጠቃሚዎች ናቸው። ነገር ግን እነዛ ሊሆኑ የሚያስፈልገው ከ education በኋላ ነው፣ ከትምህርታችን በኋላ። ምክንያቱም እዛ የሄድንበት ጉዳይ ለትምህርት ስለሆነ ከትምህርት በኋላ፣ ከ class በኋላ፣ በቃ ከንባብ በኋላ እነዛ በቃ social activity ዎች ላይ፣ religious activity ዎች ላይ እነዛን ማድረግ ያለብን ከዛ በኋላ ነው ማለት ነው። እሱን ነገር በጣም focus ልናደርግ ያስፈልጋል ትምህርታችን ላይ። Fix yourself በቃ ምክንያቱም ራሳችንን fix የምናደርገው ከ big ወይም ደግሞ ከ major goal ኣችን አንጻር ነው minor goal ኣችንን fix የምናደርገው። ስለዚህ major goal ኣችን ጋር እንዳንደርስ፣ major goal ኣችን ጋር ለመድረስ minor goal ኣችን ወሳኝነት አለው። ስለዚህ ያንን ነገር focus ኣችንን በደንብ fix ማድረግ በጣም አስፈላጊ ነው። አምስተኛው set the demarcation line of friendship። By the way, friendship በጣም ወሳኝ ነው። ግቢ ውስጥ sociable መሆን ከ dorm ልጆች ጋር፣ ከ classmate ኦቻችን ጋር፣ ከሁሉም ጋር በጣም sociable ልንሆን በጣም ያስፈልጋል። ስለዚህ ከነሱ ጋር በጣም best friendship መፍጠር አለብን። ከሰው ሁሉ ጋር፣ ግቢ ውስጥ ካሉ ከማህበረሰቡ ጋር በጣም best sociable ለመሆን ready መሆን አለብን። ግን በግቢ ውስጥ በጣም ሰዓት ወሳኝነት አለው። በጣም ሰዓት ወሳኝ ነው፣ ከ gold ይልቅ ማለት ነው። Time is gold ሲሉ ብዙ ጊዜ እንሰማለን እና ግን ከ gold ሁሉ ይልቅ ግቢ ውስጥ በጣም time ወሳኝነት አለው ለምናደርጋቸው ለእያንዳንዱ እንቅስቃሴዎች። እና ስለዚህ ከሁሉም ሰው ጋር የ friendship ኣችንን demarcation ካላሰመርን፣ ከሁሉም ሰው ጋር ተመሳሳይ አይነት relation የሚኖረን ከሆነ በጣም ሰዓታችን ይበላል፣ የንባብ ሰዓታችን ይበላል። በጣም ነው ብዙ ነገሮችን miss የምናደርገውና ስለዚህ demarcation line ማስመር በጣም አስፈላጊነት አለው። በቃ ከ class ልጆች ጋር፣ ከ dorm ኣችን ልጆች ጋር፣ የተለያዩ ግቢ ውስጥ በጣም ብዙ ሰው ነው የምናውቀው። ከኛ ከአንድ አካባቢ የመጣናቸው ልጆችን ልናገኝ እንችላለን። ከአንድ ከተማ የመጡ ልጆችን ልናገኝ እንችላለን። የ class ልጆች አሉ። እንደገና በሃይማኖታዊ ስፍራዎች በመስጂድ ሊሆን ይችላል፣ በቤተ ክርስቲያን፣ በቸርቾች እንደዛ የምናውቃቸው ብዙ ሰዎች ሊኖሩ ስለሚችሉ demarcation line በጣም ማስመር በጣም አስፈላጊነት አለው። የ friendship ኣችንን level demarcate ማድረግ በጣም ወሳኝ ነው። ስለዚህ ለሁሉም ነገር level ማበጀቱ በጣም ወሳኝነት አለው። በኋላ ነገሮችን miss እንዳናደርግ፣ ሌሎች ነገሮች ውስጥም እንዳንገባ፣ ትምህርታችን ላይም ተጽዕኖ እንዳያመጣ demarcate ማድረግ በጣም ወሳኝነት አለው። ስድስተኛው respect the other፣ ሌሎችን respect ማድረግ። ምክንያቱም dorm ውስጥ ጀምሮ በጣም አንዳንድ ግቢዎች ላይ ስድስት ተማሪ የሚያድርባቸው dorm ኦች አሉ። አንዳንዶች ጋር ደግሞ 12 ከዛም በላይ ያለባቸው ማደር ያለባቸው ዩኒቨርሲቲዎች አሉና ስለዚህ respect ማድረግ፣ የተለያየ ሰው ነው የምናውቀው። እኛ ከለመድነው አይነት ወጣ ያለ፣ በቃ የተለያየ culture ያለው፣ የተለያየ attitude view ያለው፣ የተለያየ dressing style ያለው፣ የተለያየ ሃይማኖት ያለው፣ especially ለምሳሌ ቤታችን ውስጥ ሁሉም የአንድ ሃይማኖት ተከታይ ሊሆን ይችላል። Dorm ስንሄድ ደግሞ አብሮን የተለያዩ ሃይማኖት ተከታይ ሊኖር ይችላል። ስለዚህ ለምሳሌ ሙስሊም ተማሪዎች dorm ውስጥ ይሰግዳሉ። ስለዚህ የእነሱን በጣም respect ማድረግ፣ ቦታ መስጠት፣ የተለያየ ሃይማኖታዊ እንደዚህ አይነት ነገሮች አሉና ስለዚህ የእነሱን respect ማድረግ፣ በቃ culture ኣቸውን ማክበር፣ ባህላቸውን ማክበር፣ background ኣቸውን respect ማድረግ በጣም ወሳኝነት አለው። ምክንያቱም ራሳችንን respect ካደረግን፣ ራሱን respect ያደረገ ሰው ሌላውን respect ማድረግ፣ መጠበቅ፣ ማክበር አይከብደውም። ስለዚህ በጣም respection በጣም ወሳኝነት አለው። ዩኒቨርሲቲ ላይ የሌሎችን respect ማድረግ፣ መቀበል፣ የሌሎችን ባህል መቀበል፣ የሌሎችን view መቀበል። ስለዚህ በቃ እንደዚህ አይነት ነገሮችን ማድረግ በጣም ወሳኝነት አለው። ሰባተኛውና የመጨረሻው የመጀመሪያ ዓመት ተማሪዎች ማድረግ አለባቸው ወይም ደግሞ ማወቅ አለባቸው ብለን የምናስበው ሰባተኛውና የመጨረሻው open for ኦሚት and recept፣ ራሳችንን በጣም open ማድረግ ያስፈልጋል። የምንጥላቸውም ነገሮች አሉ ከራሳችን ላይ፣ በጣም ጥሩ ያልሆኑ view ዎች የነበሩ view ዎቻችንን ለመጣል። By the way ግቢ ውስጥ ከምናገኘው ሁለተኛ በጣም እንቁ ነገር በቀለም ተምረን ከምናገኘው ይልቅ በህይወት የምንማራቸው በጣም ብዙ ነገሮች አሉ። አመለካከታችን፣ እኛ ጥሩ አመለካከት እንደሌለን ከገባን ያንን ጥሩ ያልሆነ አመለካከት ጥለን ጥሩ የሆነ አመለካከትን grasp ማድረግ፣ መውሰድ፣ ለራሳችን የራሳችንን ጥሩ ያልሆነ ነገር ጥለን ከሌላው ጥሩ የሆነን ነገር መማር ራሳችንን shape የምናደርግበት ቦታ ስለሆነ፣ ስለዚህ ራሳችንን በቃ የማይሆኑ መጥፎ ባህሪዎቻችንን ጥለን፣ የማያስፈልጉ ነገሮችን ጥለን መልካም የሆኑ ነገሮችን ለራሳችን ከሌሎች ጥሩ ነገሮችን መማር ያስፈልጋል። ስለዚህ ጥሩ ያልሆኑ ለምሳሌ ግትር መሆን፣ ሰዎችን አለማድመጥ፣ የተለያዩ እንደዛ አይነት ነገሮችን በቃ ጥሩ ስላልሆኑ እንደዛ አይነት ነገሮችን ጥለን ጥሩ የሆኑ ነገሮችን መቀበል፣ ሰውን መውደድ፣ dorm ውስጥ ያሉ ጓደኞቻችንን ማክበር፣ እንደዛ ያሉ ጥሩ አይነት mentality ዎችን recept ልናደርግ ያስፈልጋል። ጥሩ ያልሆኑ view ዎችን፣ የምናደርጋቸውን ነገሮች፣ ሌሎች ጓደኞቻችንን የሚረብሹ ነገሮችን፣ እንደዚህ አይነት ነገሮችን ኦሚት እያደረግን ጥሩ የሆኑ ነገሮችን እየጨመርን፣ ያው ህይወት ሁሌም ትምህርት ቤት ናት፣ የማንመረቅባት ትምህርት ቤት ስለሆነች በጣም ብዙ ነገሮችን እየተማርን ራሳችንን shape እናደርጋለን ማለት ነው። ስለዚህ ይህ እነዚህን ሰባት ነገሮችን እንደዚህ ተመልክተናል። የተለያዩ ጥያቄዎች ወይም ደግሞ ሀሳብ ካላችሁ comment ላይ ልትጽፉልኝ ትችላላችሁ። እናመሰግናለን። መልካም የትምህርት ዘመን። አበቃው።